የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ሰበር የዜና እወጃችን ነው። በዛሬው ልዩ ሰበር ዜና መልእክቶቻችን በኦሮሚያ የተነሳውን ህዝባዊ አመፅ፣ በኢትዮጵያ የብር መጋሸብ ብሎም ዶክተር መረራ ጉዲና ይቅርታ ጠይቀው እንዲፈቱ በሽማግሌ መጠየቃቸው ሲሆን በመጀመሪያም በኢትዮጵያ ኦሮሚያ ክልል የተነሳውን ህዝባዊ ንቅናቄ እንደሚከተለው እናቀርባለን። ከትናንት ጀምሮ በኦሮሚያ በተለያዩ ዞኖች ማለትም በአርሲ፣ ሻሸመኔ፣ በአምቦ፣ በባሌ አጋርፋ በተቀሰቀሰው ህዝባዊ አመፅ የተለያዩ ጥያቄዎችን ሰላማዊ ሰልፈኛው በጭፈራ በመፈክር እያቀረበ ይገኛል። በአምቦና በሻሸመኔ በመካሄድ ላይ ባሉ ተቃውሞዎች ህዝቡ ህወሓት ስልጣን እንዲለቅ የሚጠይቅ አገዛዙን የሚያወግዙ መፈክሮች ተሰምተዋል። የፖለቲካ ድርጅት መሪዎችን በተመለከተ መሪዎቻችን ከእስር ይፈቱ በማለት ጥያቄዎቻቸውን በመፈክር አሰምተዋል። ይህ በአይነቱና በመጠኑ ከአሁን ቀደሙ ለየት ያለው የሰልፍ እድሜና ጾታ ሳይለይ በየከተማዎቹ የተቀሰቀሰውን ሰልፍ ከገጠርና ከዋና ከተሞች እየመጡ የተቀላቀሉ በርካቶች ናቸው። በሰልፋቸው ህብረት ይታይበታል። ጥያቄያቸውን በተዋረድ ሲያቀርቡ የተማከሩና የተስማሙ ይመስላል። የኢትዮጵያ ብር የመግዛት አቅሙ በከፍተኛ ሁኔታ እንዲዳከም ተደረገ። የኢትዮጵያ ብር የመግዛት አቅሙ ከመቼውም በላይ እንዲዳከም መደረጉ በብሔራዊ ባንክ በተሰጠው መግለጫ እንዳስታወቀው ከጥቅምት 1 ቀን 2010 ጀምሮ የብር የመግዛት ዋጋ 15% ይቀንሳል። ይህ ማለት 100 ብር በ85 ብር ይመነዘራል ማለት ነው። ይህ ማለት 100 ብር ወደ 85 ብር ዝቅ ይላል ማለት ነው። በተቃራኒው ደግሞ 1 ዶላር በ27.467 የኢትዮጵያ ብር መመንዘር ጀምሯል ተብሏል። መንግስት በበኩሉ የወሰደው ይኸው የውጭ ምንዛሪ የማሻሻያ ተመን በፊትም በቋፍ ላይ የነበረ የሀገሪቱን ኢኮኖሚ ቁልቁል ይዞት እንደሚምዘገዘግ የኢኮኖሚ ባለሙያዎች ይናገራሉ። ዶክተር መረራ ጉዲና ይቅርታ ጠይቀው እንዲፈቱ በሽማግሌ መጠየቃቸው በከፍተኛ ቀውስ ውስጥ የሚገኘው የህወሓት መራሹ መንግስት ካላግባብ በግፍ ጠርጥሮ ያሰራቸውን ፕሮፌሰር መረራ ጉዲና እንዲፈቱ በተለይ ከአውሮፓ ህብረት ከፍተኛ ግፊት እየተደረገበት ባለበት፣ ሀገር ቤት ያለውም ህዝባዊ አመፅ እየተቀጣጠለ መንግስትን ወደ መጣል እየደረሰ ባለበት በዚህ ወቅት መንግስት ዶክተር መረራ ጉዲና ይቅርታ ጠይቀው እንዲወጡ ሽማግሌዎችን መላኩ ምንጮች አስታወቁ። እንደ ምንጫችን ገለጻ በከፍተኛ ውጥረት ውስጥ ያለው ህወሓት መራሹ መንግስት ባለፈው ሳምንት አራት ሽማግሌዎች ፕሮፌሰሩ ወደ ታሰሩበት እስር ቤት የላከ ሲሆን ሽማግሌዎቹም ዶክተር መረራ ጉዲና ይቅርታ ጠይቀው እንዲወጡና ይቅርታ የመፈረሚያ ወረቀት አቅርበውላቸው እንደነበር ይታወሳል። ፕሮፌሰር መረራ ጉዲና ይቅርታ አልጠይቅም፣ የታገልኩት ህዝብ ያስፈታኛል በማለት ሽማግሌዎቹን እንደመለሷቸውም ተነግሯል። ከዚሁ ጋር በተያያዘ በአሁኑ ወቅት በአማራ፣ በኦሮሚያ ክልሎች እየተደረጉ ባሉ ህዝባዊ ተቃውሞዎች ህዝቡ ከሚያነሳቸው አንደኛው ጥያቄ በግፍ የታሰሩ የፖለቲካ እስረኞችና ጋዜጠኞች እንዲፈቱ ሲሆን ስርዓቱ በቀጥታ ለህዝቡ ምላሽ መስጠት ሲገባው ታሳሪዎችን ይቅርታ ጠይቃችሁ ውጡ ወደሚል የተለመደ ተልካሻ ሴራው እየገባ ነው ሲሉ ታዛቢዎች ይናገራሉ። እንግዲህ አድማጮቻችን ይህና መሰል ዜናዎችን እየተከታተልን የምናቀርብ መሆኑን ከወዲሁ እንገልጻለን። ጤና ይስጥልን። አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።